ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ የአድዋ ድልን ምክንያት በማድረግ ወደ እናንተ የሚያደርሰው አጭር ጥንቅር ነው። መልካም ቆይታ እንዲሆንላችሁ እንመኛለን። አድዋን ጥሎ አድዋን አንጠልጥሎ። ጠቅላይ ሚኒስትር መለስ ዜናዊ ጊዜ የነበራቸው አይመስልም። ጥቅምት 20 ቀን 1988 ረፋድ ላይ ከአሜሪካ ከመጡ ታዋቂ ምሁራን ጋር አጭር የሚባል ቆይታ አድርገው ተሰነባበቱ። ቆይታቸው በዛን ሰሞን ትኩረት ባይስብም እየቆየ ሲሄድ ግን የሚያነታርክ ሐሳብ አልጠፋውም። የወቅቱ የኢትዮጵያው ጠቅላይ ሚኒስትር የአድዋ ድል 100ኛ ዓመት ዋዜማ ላይ ሆነው ስለ ሀገራቸው ታሪክና የብሔሮች ትግል ሲጠየቁ የኢትዮጵያ ብሔሮች ጭቆና ከአድዋ በፊትም ነበር፣ በኋላም ቀጥሏል ሲሉ ቅልብጭ ያለ ምላሽ ሰጡ። አሜሪካውያን የታሪክ ምሁራን በጭቆና ከመሪው ጋር የተኳረፈ ሕዝብ እንዴት በአንድነት ሊያሸንፍ ቻለ የሚል ሐሳብ አስከተሉ። የአድዋ ተወላጁም ቅድመ አድዋና የትላንቷን ኢትዮጵያ ተመርኩዘው ምላሽ ያሉትን ሰጡ። ዛሬ 126ኛውን የአድዋ ድል ምክንያት በማድረግ ሁለት አስርታትን ወደ ኋላ ተመልሰን የአቶ መለስን የአድዋ ታሪክ አረዳድና የአገረ መንግሥት ግንባታ ሂደት ሙግት እንዘክራለን። አስቀድመን ግን የአሁኑን ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክትና ሰሞነኛውን ውዝግብ በአጭሩ እንቃኝ። ከሁሉም በፊት ጠቅላይ ሚኒስትር አብይ አህመድ ትላንት ባስተላለፉት መልእክት ላይ ተርታው የአገሬው ሕዝብ የሚሳሳተውን ስህተት እሳቸውም ደግመውታልና እንዲህ እናቃ ነው። ዶክተር አብይ ስለ አድዋ ሲተርኩ ብረትን መቀጥቀጥ እንደጋለ ነው ብለው በፋሽዝም ላይ የሰነዘርነውን በትር በኋላ ቀርነትና መለያየታችን ላይ ብንደግመው ኑሮ እምርታ እናመጣ ነበር ብለዋል። ይህ ገለጻ የታሪክ አረዳድ ስህተት ያለበት ነው። ፋሽዝም እንደ አውሮፓውያኑ አቆጣጠር በ1920ዎቹ የነበረ የፖለቲካ ርዕዮተ ዓለም ነው። ይህ ማለት የፋሽስት ፓርቲን ከአድዋ ጋር ማገናኘት ለየካቲት 23 የዘመቱት አባቶቻችንን በፋሽስት ላይ ጠንካራ በትር አሳረፉበት ማለት ላም ባልዋለበት ኩበት ለቀማ የሚሉትን ብሂል ያስታውሳል። ነገሩን ገልብጠን ከተመለከትነውም ዳግማዊ ምኒልክ የገጠሙት ሞሶሎኒን ነበር ያስብላል። እንዲህ ያለ የተንሸዋረረ የታሪክ ገለጻ በተርታው ሕዝብ ቢባል ላይደንቅ ይችላል። በመሪ ደረጃ ሲሆን ግን ፈጥኖ መታረም አሊያም በገጹ ላይ ይቅርታ መስፈር ይኖርበታል። ጠቅላይ ሚኒስትር አብይ አህመድ የአድዋ ድልን 126ኛ ዓመት ምክንያት በማድረግ ዘለግ ያለ መልእክትን አስተላልፈዋል። ቁጭት ያደረበት ሐሳባቸው አባቶቻችን ያመጡት የጦር ሜዳ ድል በሌላው መስክ ለምን መድገም ተሳነን የሚል ነው። ጥያቄያቸው ከ126 ዓመቱ ዝክር ቢያንስ በግማሹ አከባበር ላይ ሲነሳ የቆየ ነው። ቁም ነገሩ እሱ አይደለም። ዋናው ጉዳይ እሳቸው የሥልጣን መንበሩን ከተቆናጠጡ በኋላ ላነሷቸው የእኩልነት፣ የነጻነትና የአንድነት ጥያቄዎች ምን ምላሽ ሰጡ የሚለው ይመስላል። ጠቅላይ ሚኒስትር አብይ አህመድ የአድዋ አባቶቻችን ለነጻነታቸው፣ ለእኩልነታቸውና ለአንድነታቸው ከባድ ዋጋ ቢከፍሉም የአገሬው ሕዝብ ግን እሱን ጠብቆ አልሄደም ብለዋል። እውነት ነው። ኢትዮጵያውያን በውጭ ወራሪዎች ላይ ያሳዩትን የነጻነቴን አሳልፌ አልሰጥም ትግል በአገር ውስጥ መሪዎቻችንና መኳንንት ላይ አልደገሙትም። እንደውም አሰፋ ጫቦ እንደሚሉት የማይመጣን ነገር ሲጠብቁ 126 ዓመታት ተጉዘዋል። ዋናው ነገር እሱ አይመስልም። ይህማ ፀሐይ የሞቀው አገር ያወቀው ጉዳይ ነው። ዋናው ነጥብ ጠቅላይ ሚኒስትር አብይ አህመድ በመልእክታቸው የነገሩንን የነጻነትና እኩልነት እንዲሁም ኢትዮጵያዊ አንድነት ጉዳይ እመራዋለሁ ለሚሉት ሕዝባቸው ሰጡት ወይ የሚለው ነው። የዛሬዋ ኢትዮጵያ በዘረኝነት የታወረች፣ ሕዝቦቿ አብሮ መኖርን ሳይሆን ለመለየት የመውጫ በሩን የሚፈልጉባት መሆኗን የሚካድ አይመስልም። በጋምቤላ የሚንቀሳቀሱ የታጠቁ ቡድኖች በአደባባይ ከአገሪቱ ጋር ፍቺ ፈጽመን በኮንፌዴሬሽን መተዳደር እንፈልጋለን ያሉት በእርስዎ የሥልጣን ዘመን ነው። የአገሩ መስራች ብሔር core state የሆነው የትግራይ ክልል የሚንቀሳቀስ ፓርቲ በይፋ ከኢትዮጵያ ጋር መቀጠል አልፈልግም ብሎ አገረ ትግራይን ለመመስረት እየታገለ ያለው እርስዎ ወደ ስልጣን ከመጡ በኋላ ነው። እውነት ነው። ጠቅላይ ሚኒስትር አብይ አህመድ የተረከቧት ኢትዮጵያ በመኖርና አለመኖር መካከል የነበረች መሆኗ የሚካድ አልነበረም። እሳቸው ወደ ስልጣን ከመምጣታቸውም በፊት የብሔሮች የእርስ በርስ ቅራኔ ሰፍቶ አንዳቸው ሌላቸው ላይ ጣት መቀሰር ጀምረዋል። የቻሉትም ነፍጥ አንስተው ጠላት ያሏቸውን ገድለዋል። የኔ አካባቢ ነው ብለው መጤ ያሏቸውን አስወጥተዋል። እንዲህ ከሆነ ጠቅላይ ሚኒስትር አብይ አህመድን ለምን እንወቅሳቸዋለን የሚል ገራገር ስለማይጠፋ ወደዛው እንለፍ። የአንድ አገር ብሔርተኝነት መናርና ማነስ ይብዛም ይነስም ከመንግስት አስተዳደር ጋር የሚተሳሰር መሆኑ አያጠያይቅም። በመሆኑም በጠቅላይ ሚኒስትር አብይ አህመድ አስተዳደር የተፈጠረው የብሔርተኝነት ዳፋና የኢትዮጵያ አንድነት ደብዛ መጥፋት መጠኑ ከቀደመው ይለይ እንጂ ከእሳቸውና ከአስተዳደራቸው ጋር መተሳሰሩ አያጠያይቅም። ዛሬ በሚሊዮን የሚቆጠር የትግራይ ተወላጅ የሚላስ የሚቀመስ አጥቶ በረሃብ ውስጥ ነው። ከአስከፊ ጦርነት ልጇን በጸሎት ያዳነች የትግራይ እናት የምታበላው አጥታ ከእቅፏ እየሞተ ነው። ራሳቸው ጠቅላይ ሚኒስትሩ እንደነገሩን የትግራይ ሕዝብ በዚህ ጦርነት ከማንም በላይ እየተጎዳ ነው። ዛሬ ብሔርን መነሻ ባደረገ ግጭት በሺዎች የሚቆጠር አማራ ከቤቱ ተፈናቅሎ በመንግስትም ተገፍቶ እየተንከራተተ ነው። ዛሬ በወለጋና በጉሙዝ የተከበረው የሰው ልጅ ሕይወት በፖለቲካዊ ቀውስ እየጠፋ ነው። የአሁን ኢትዮጵያ ለቅሶን ከጅምላ ወደ ችርቻሮ አውርዳ የምታከፋፍል ሆናለች። የአገሬው ጥያቄም ፍትህን አንግሱልን ሳይሆን ኢፍትሐዊነትን ፍትሐዊ አድርጉልን የሚል ሆኗል። ትላንት አታስለቅሱም ብሎ የሚማጸን ሕዝብ ዛሬ በጋራ ማልቀስ ብርቅ ሆኖበት በየጎጡና ብሔሩ ሙሾ ሲያወርድ ይሰማል። የአድዋ የነጻነት በዓል ነው። አድዋ የእኩልነት በዓል ነው። የዛሬው ኢትዮጵያ ግን የባዕድ ሰራዊትን ጋብዛ ከራሷ ዜጎች ጋር የምትዋጋ መሆኗ ፀሐይ የሞቀው አገር ያወቀው ጉዳይ ሆኗል። እናም የተከበረውን ሐቀኛውን አድዋ መልሱልን። በእርግጥ ግራ ተጋብተን ግራ የሚያጋቡ ጋዜጠኛ ነን ባዮች እኛ የምናከብረው አድዋ ወረዳን ሳይሆን የአድዋን መንፈስ ነው ብለው በአደባባይ ሲለፉ እናያለን። እውነተኛ እምነታቸው ቢሆን በወጉ እንሞግታቸው ነበር፣ ግን አይደለም። ትላንት የአድዋ ድል መንፈስ እንጂ ተራሮች ምንም ናቸው ያሉን ሰዎች ሰሞኑን ካለ አጤ ምኒልክ ሐውልት የአድዋ ድል ምንም ነው ሲሉ አድምጠናል። ግራ መጋባቱም ሆነ ወፈፍታው እንደ አገር ነውና አንፈርድባቸውም። ታሪክን ፖለቲካ ባያደርጉት ኑሮ አድዋ የየግል ችግሮቻችንን ለአፍታ ወደ ጎን አድርጎ እንደ አገር አብሮ መቆም ነበር። ራስ አሉላም ሆነ ንጉሥ ተክለ ሃይማኖት የአፄ ምኒልክ ወዳጅ አልነበሩም። ይሁንና ስለ ኢትዮጵያ ሲሉ ግን አንድ ነበሩ። አጋሚዎች ራስ ስብሐትና ደጃዝማች ተፈሪም ከጦርነቱ በፊት አፄ ምኒልክ ላይ ሸፍተው ከጣሊያን ጋር አብረው ይሰሩ ነበር። ጦርነቱ እርግጥ ሲሆን ግን አገራችንን አናስወጋም ብለው ከዳግማዊ አጤ ምኒልክ ጎን ተሰልፈዋል። እኛ የአባቶቻችን ልጆች ከሆን ከዘመን ጋር ከሚያልፉ ፖለቲካ ይልቅ ስለ ኢትዮጵያ ማሰብ ግዴታችን ነው። ያም ቢሆን ግን መሬት ከሰው ልጅ ይከበራል ብለው ወንድም ከወንድም ሲዋጋ ግፋ ብለው ያሉ ሰዎች ዛሬ አድዋ የሚሉት መሬት ባዳ ነው ቢሉን ጤናቸውን እንጠራጠር ካልሆነ አናዝንም። የምናዝነው የዘመን እብደቱ የተዘራው አሁን ስላልሆነም ጭምር ነው። ከአድዋ ጦርነት በፊትም ቢሆን የአገሬው ሰው ጎጠኛ ነበር። ብቸኛው በጦርነት ላይ ተሳትፈው ትውስታቸውን ያኖሩልን ኢትዮጵያዊ ተክለሐዋርያት ተክለማርያም አድዋ ጦርነት ከተጠናቀቀ በኋላም ሰራዊቱ በጎጥ ተቧድኖ መጎዳደሉን ጽፈዋል። በጅሮንድ ተክለሐዋርያት የአገሬው ሰራዊት የጣሊያንን ምሽግ ሰብሮ ከገባ በኋላ በክብሪትና በፊኖ ዱቄት ይገባኛል ጎራ ለይቶ መገዳደሉን አስታውሰዋል። ገለጻቸው አስቀድመን ወዳነሳነው የአቶ መለስና የአሜሪካውያኑ ምሁራን ቆይታ ይወስደናል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከአድዋ በፊት የነበረችው ኢትዮጵያ ዘረኝነትና ጭቆና የሚስተዋልባት ነበረች ብለው ከውጭ ምሁራን ጋር ተሟግተዋል። የአገሬው ሕዝብ አብሮ የዘመተውም ከመሪዎች ስለተሻለ እንጂ በአገዛዙ ተደስቶ አይደለም ሲሉም አስረድተዋል። የአቶ መለስ ገለጻ ከተክለ ሐዋርያት ትዝብት ጋር የሚስማማ ብቻ አይደለም፣ ይልቁንስ የአገራችንን ታሪክ በድጋሚ እንድናጤነው ያስገድዳል። የዘረኝነት በሽታ ከ1960ዎቹ ወዲህ መጣ የሚሉ ሰዎችን ሙግት ከንቱ ያስቀራል። ማስቀረት ብቻ ሳይሆን የነገዋ ኢትዮጵያ እንዴት ትጓዝ የሚለውን መግባባትን ያነሳል። እስከ 20ኛው ክፍለ ዘመን አጋማሽ የነበረች ኢትዮጵያ በ romantic nationalism ውስጥ ተጀብና የሌላውን ጥያቄ ለመስማት ያልፈቀደች መሆኗ ውሎ አድሮ ተስተውሏል። ነገር ግን እንዲህ ያለው romance በ1960ዎቹ መባቻ እንደ እምቧይ ካብ ድንገት ፈረሰ። የብሔሮች ጥያቄ የሚል ነውጥ በአንድ ተማሪ ተነሳ ቢባልም ውሎ ሳያድር የብዙሃኑ ሆነ። ከ2 አስርት ዓመታት ባነሰ ጊዜም 4 ኪሎ ደረሰ። ፍጥነቱም ሆነ መስፋፋቱ ሮማንቲስቶችን ቢያስደነግጥም የተሻለ መፍትሔ ለመቀመር አልረዳቸውም። በዚህ የተነሳም የአገሬው ፖለቲካ ለሁለት ተሰነጠቀ። ዓመታት ቢነጉድም ስርዓቶች ቢቀያየሩም ሁለቱም ጎራዎች ባሉበት መርገጥ ያዙ። ግን የካቲት 23 ሲደርስ ያለ ኀፍረት ስለ አንድነት ያወራሉ። ነጻነትና እኩልነትን አልሰጥም ያሉ አባቶች ልጅ ሆነው ሳለ በነጻነታቸውና እኩልነታቸው ይደራደራሉ። ጥያቄው ቀላልና ግልጽ ነው። ለውጭ ወራሪ ኃይል ነጻነቴን፣ እኩልነቴን አሳልፌ አልሰጥም ያለ ሕዝብ 126 ዓመታትን ከሀገር ውስጥ ጭቆና ለመላቀቅ ለምን ተሳነው? መልካም የአድዋ ድል ለመላ ኢትዮጵያውያን። ተሰነባበትን። ቸር እንሰንብት።